ሆሳና ወልቂጤ ዋና መንገድ የሚያቋርጣት ሌራ ከተማ የተመሰረተችበት 50ኛ ዓመት ክብረ በዓልና የከተማዋ ዘመናዊ የመንገድ ዳር መብራት ዝርጋታ ፕሮጀክት ምረቃ ደማቅ ፕሮግራም ላይ የተገኙት በምክትል ርዕሰ መስተዳደር ማዕረግ የገጠር ክላስተር አስተባባሪና የደቡብ ክልል ግብርና ቢሮ ኃላፊ አቶ ኡስማን ስሩር የሕዝብ ዘርፈ ብዙ የልማት ፍላጎት በመንግስት አቅም ብቻ ሊሟላና ሊመለስ ስለማይችል የህብረተሰብ ተሳትፎን መሰረት ያደረጉ ሁለንተናዊ የልማት አውታሮችን አጠናክሮ መቀጠል ይገባል ብለዋል።
ትልቁም ትንሹም ተባብሮ የአካባቢውን ችግር መፍታት እንደሚችል ለብዙዎች ማስተማር የሚችል የሌራ ከተማ የመንገድ ዳር ማብራት በህዝብ አቅም፣ የተባበረ አቅም ማለት ነው። በህዝብ አቅም ተሰርቶ ለህዝብ አገልግሎት እንዲሰጥ ዛሬ ይህን ለመመረቅና የሌራ ከተማና 50ኛ ዓመት ኢዮቤልዩ ለማክበር ብሎም ይሄ ልማት ወዳዱ ህዝብ እያመጣቸው ያሉ ልማቶች ተጨማሪ የልማት ፍላጎቶቹን ለማሳካት የሚሰሩ አዳዲስ የልማት ፕሮጀክቶች መሰረት ድንጋይ ለማኖር እና ይሄን ክብረ በዓል ለማክበር መካከለኛችሁ ተገኝቼ መልእክት እንዳስተላለፍ እድል በማግኘቴ የተሰማኝን ታላቅ ክብርና ምስጋና ማቅረብ እወዳለሁ።
በምዕራብ አዘርነት በርበሬ ወረዳ ያሉ ውስጣዊ የልማት አቅሞችን በማስተባበር ስራው ተጠናቆ ለአገልግሎት የበቃው የሌራ ከተማ ዘመናዊ የመንገድ ዳር መብራት ፕሮጀክት ስራ ህዝቡ የልማቱ ባለቤት ሆኖ በነቃ ተሳትፎ እውን ያደረገው እንደመሆኑ ለሌሎችም መልካም አርአያ መሆኑን አቶ ኡስማን ተናግረዋል። በምረቃ ስነ ስርዓቱ የተገኙት የስልጤ ዞን ዋና አስተዳዳሪ አቶ አሊ ከድር በበኩላቸው ልማት ወዳዱ የዞኑ ህዝብ ያለውን አቅም በማቀናጀት በርካታ የመሰረተ ልማት ስራዎችን በማከናወን ላይ መሆኑን ጠቁመዋል።
ሁላችንም እንደምናውቀው ልማት የህዝቦች የልማት ጥያቄ ምላሽ ሊያገኝ የሚችለው በመንግስት አቅም ብቻ አይደለም። በተለይ እንደኛ ባሉ ታዳጊ ሀገሮች የህዝቦች የልማት ጥያቄ መመለስ የሚቻለው የህዝብን አቅም ከመንግስት እርሾ ከሆነው የመንግስት አቅም ጋር በማቀናጀት በሚደረግ እንቅስቃሴ ነው። ይሄን የተረዳው ቀድሞ ይሄን ሚስጥር የተረዳው የዞናችን ማህበረሰብ ባደረገው ብርቱ ተጋድሎ በርካታ የልማት ውጤቶች እንዳስመዘገበ ይታወቃል።
የሰላም፣ የፍቅርና የበርካቶች የአብሮነት መኖሪያ የሆነችውን የሌራ ከተማን ልማትና እድገት ለማፋጠን የልማቱ ባለቤት የሆነውን ህዝብ በማስተባበር ዘርፈ ብዙ ተግባራት በመከናወን ላይ መሆኑን በእንኳን ደህና መጣችሁ መልእክታቸው የጠቆሙት የምዕራብ አዘርነት በርበሬ ወረዳ ዋና አስተዳዳሪ አቶ ሽኩረቱ አባብያ ናቸው። በ13 ሚሊዮን ብር ወጪ የተገነባው የሌራ ከተማ የመንገድ ዳር መብራት ዝርጋታ ፕሮጀክት ስራን ጨምሮ በወረዳው በተያዘው ዓመት በአጠቃላይ በህብረተሰብ ተሳትፎ ከ100 ሚሊዮን ብር በላይ የሚገመት የመሰረተ ልማት ስራ መከናወኑንም ዋና አስተዳዳሪው ገልጸዋል።
ዛሬ ሌራ በሌራ ታሪክ የመጀመሪያ የሆነውን ዘመናዊ የመንገድ ዳር ማብራት እያስመረቀች 50ኛ ዓመት የወርቅ ኢዮቤልዩ ክብረ በዓሏን ታከብራለች። ዛሬ የምናስመርቀው የሌራ የ13 ሚሊዮን ብር ወጪ የተገነባው የዘመናዊ የመንገድ ዳር ማብራት ዝርጋታ በዓመቱ በህብረተሰብ ተሳትፎ የተሰሩ ስራዎች ሲሆኑ በአጠቃላይ በገንዘብ ሲተመን ከ100 ሚሊዮን ብር በላይ የሚገመቱ የልማት ስራዎችና ፕሮጀክቶችን በብርቱና ልማት ወዳዱ የከተማ ነዋሪዎች፣ አርሶ አደሮች በተመራ ብርቱ የልማት ኃይል ተጀምሮ ከፊሎቹ ተጠናቋል። አብዛኛዎቹ በመጠናቀቅ ላይ ይገኛሉ።
የሌራ ከተማ የመንገድ ዳር መብራት ፕሮጀክት ስራ።